ሲጀመር ከዚህም በፊት ብዙ ነገር አውርታለች። ከዚህ በፊት የሆነ ጊዜ ላይ ሄልንና ማርክ የተለያዩበት ጊዜ ነው መሰለኝ እና ምን ብላለች? ስለ ደጋፊ አውርታ ስለ ደጋፊ ተሳድባለች። በዛ ሰዓት የብዙ ሰዎች የመዳም ቅመሞች ብላ ራሱ ተሳድባለች። እቺ ልጅ ማለት ነው የሰው ነገር ያስደስተኛል፣ የሰው ደስታ ያስደስተኛል ትላለች እንጂ የሰው ደስታ የሚያቃጥላት፣ በሰው ደስታ የምትናደድ፣ ሰው ለምን አደገ፣ ለምን ይሄን ደረሰ፣ ለምን እንደዚህ ሆኖ ደረሰ፣ ለምን እንደዚህ ሆኖ አየሁት ብላ ስትናደድ ምን ቤላውራ ስትል የማይወራው ነገር ያልሆነው ነገር ሆኗል ብላ የምታወራ ሰው ናት። ሲጀመር ለሷ ቦታ ራሱ መስጣትም የለብንም። እኛ ሃይሚን የወደድናት የብሩክ እህት ስለሆነች ወይንም የጋሽ ልጅ ስለሆነች ወይንም ደግሞ አንድ ሀገር ስለሆነች ወይ ምንን ስለሆነች አንድ ኢትዮጵያና
ታያቸው حبيبتي ሀይሚ ማንም ትሁን ምንም ትሁን ሀይሚ መሆኑ ብቻ ለኛ በቂ ነው። ሁሌም
እኛ ኢትዮጵያ በመሆኗን እንወዳታለን። ዛሬም ነገ እሷን ከመውደድ፣ እሷን ከማድነቅ፣ እሷን ትልቅ ደረጃ ከማድረስ ወደ ኋላ አንልም። የፈለገ ነገር ቢመጣ እሷ የምንጠላትም ሰው አይደለንም። ሲጀመር መጀመሪያ አንድን ሰው ስንወደው አንድ ሰው ውደዱ ስላለን አይደለም የወደድነው፣ ጥሉ ስላለን አይደለም የምንጠላው። አሁን ምሳሌ አንድን ሰው ስንወደው ማናችንም የማናችንም ደጋፊ እንሁን፣ ብዙ ደጋፊ አለ፣ የፍቅር፣ የአብርሽ፣ የሄለን ብዙ ነን፣ ብዙ ነን። የኛ የሃይሚና የብሩክ ብዙ ስላለን ማለት ይሄ ሰው አይ ብሩክን ውደጂው ወይንም ሃይሚን ውደጃት ወይንም ሄለን ውደጂ ወይ ሩታን ውደጂ ስለተባለ አይደለም የወደድነው። በራሳችን በአይምራችን ፈቅደንና አስበን የወደድነው ነገር ስለሆነ መቼም ስለዚህ ማንም ጥሉ ስላለን የምንጥለው ነገር የለም። ጥሉ ስላሉን የምንጥለው ነገር ከሆነ ከዚህ በፊት እኮ ለምለም ምን ብላለች? ብዙ ነገር አውርታለች። ዩቲዩብ live ላይ ገብታ ማለት ነው። ብዙ ነገር በዚያን ጊዜ አንዳንድ ልጆች ምን አድርጓል? ስማቸውን ቀይሯል፣ profile ኣቸውን ቀይሯል። ከራስ በላይ ንፋስ ብሎ ራሴን አስከብራለሁ፣ ክብሬ ዝቅ አይልብኝም ብሎ ቀይሯል። ታዲያ ለምለም ክብሬን ዝቅ ስላደረገችው ክብሬ ዝቅ ማለት ብለዋል ማለት ነው? ወላሂ አላለም፣ በፍጹምም አላለም። ሲጀመር ክብሬ እንኳን ዝቅ ክብሬ ወደ ላይ እንዲሆን ነው ያደረገችኝ፣ የሚገባት ከሆነ ማለት ነው። ሲጀመር አንዱን ነገር መጀመሪያ ዝቅ ብዬም ከሆነ በደንብ ጠንክሬ እንደሚሰራው ጠንክሬ አድርጌ ማሳት እንዲኖርብኝ ነው ያደረገችኝ። ምንም ነገር ይምጣ፣ ምንም ነገር ይምጣ፣ እኔ ሃይሜን ክብሩኩን ከመውደድ ወላሂ ወደ ኋላ አይደለም። ማንም ማለት ማናችሁም እዚህ ላይ ያላችሁ የሃይሚና ብሩክ ብቻ ሳይሆን ብዙ ስልኬ message አስቸግሮኛል። ብዙ ልጆች አላችሁ እዚህ ላይ ማለት ነው። ሁላችሁም ይሄን ነገር ለሰው ብላችሁ አትውደዱ። ለሰው ብለን ከወደድን ነገ ትተነው እንሄዳለን። ስለዚህ እናንተ በራሳችሁ ተማምናችሁ፣ በራሳችሁ አምናችሁ፣ ወዳችሁ ፈቅዳችሁ ባረጋችሁ ነገር የፈለገ ሰው የፈለገ ነገር ቢላችሁም ቀዳችሁ አይገባም። ዛሬ ቢያወራ ነገ አሁን በአንዱ ጆሮአችሁ ሰምታችሁ በአንዱ ጆሮአችሁ መጥፋት ነው። ለምንም ነገር ቦታ አትስጡ። ለምንም ነገር ቦታ አትስጡት። ወላሂ እኛ እናንተ የወደዳችሁት እኮ ለምለሙን አይደለም፣ ሃይሚና ብሩክ ነው። እናንተ የወደዳችሁ ወይ ሄልን ወይንም ደግሞ አንድ ሰው ምናምን ፍቅርን ምናምን የወደዳችሁት እንጂ ለምለሙን እኮ አይደለም። ለምለም ዝም ብላ ወሬ ስታጣ፣ ብሯ ሲያልቅባት፣ ይዛ የምትመጣው ስታጣ ይሄን ነገር ይዛ ትመጣለች። ለምን አወራሽ ራሱ እኮ አትባልም። ምክንያቱም አድጓል። ከሷ በኋላ ነው የመጡ እነዚህ ልጆች። እሷ የከፈተችው እንትን ዩቲዩብን 4 አመት 5 አመት ሊሆን ይችላል። ግን እነዚህ ልጆች ደግሞ ትላንትና 7 ወር 8 ወራቸው ሊሆን ይችላል። ስለዚህ እነዚህ ከኋላ መጣ ሺ ባልወጣ የሚባል አባባል አለ። ከኋላ የመጡ እንዴት እንደዚህ አደጉ ብላ ስለተናደደች ይሄን ነገር ወታ ታወራለች። So ለምን አወራሽ ራሱ አይባልም። ስለተናደደች ነው የምታወራ፣ ስለጠፋባት ነው። ስለዚህ እናንተ ደግሞ እሷ ቅጥል ድፍት እንደምትል ወደፊት መጓዛት ነው እንጂ ወደ ኋላ ሂዶ ፎቶ መዘግዘቅ ምን ማለት ምንም ትርጉም የለው። ስለዚህ ወደፊት ከማለት ደግሞ እኛ ምንም የሚያገተንም ነገር ደግሞ የለም። ማናችንም እንሁን ይሄ ነገር ለሃይሚና ለብሩክ ብቻ አይደለም፣ ደጋፊዎች አይደለም ብቻ የሚነግራቸው ለሁላችሁም ነው። ለሁላችሁም ቢሆን ነገር ነው ይሄ ማለት ነው። ኧረ ወደዛ።
ልክ ነሽ አዩ።
አረ ወደዛ ምቀኝነት የለባት። ምቀኝነት ከሌለባት የሰው ልጅ እንዴት እንደዚህ ብላ ታወራለች? ምቀኝነት ቢኖርባት አይደል እንደዚህ የምታወራው? ወላሂ የምቀኝነት ምቀኝነት ነው ያለባት። እውነት አውርታ እንደሆነ አረ እባካችሁ ተው እንጂ። ታዬ ምን እያልሽ ነው?
ይሲሚ ሀዩዬ፣ እኔ እኮ ሰጥቼሻለሁ። ይሄ ምቀኝነት አይደለም። ኮተታ ኮተት የሚያወሩ block አርጊ፣ block ማለት እንደውም አራት ጊዜ ጊዜ አርጊ።
ያረኳቸው ነው።
አዎ።
እሺ።
ሀይሚ ከሷ ስለበለጠች ነው እንጂ እንደዛ ብላ ያወራችው። አሁን እውነቱ ነው የተናገረችው የምትይ ልጅ ማለት ለሁሉም ጊዜ ያለው የምትይ ማለት ነው። እና ምን ይጠበስ ምን ይጠበስ?
ኧረ እባክሽ ቆይ ቆይ አንዴ መልስ ልስጣት። ለእንትና ለሃይሚ ዩቲዩብ ከፍታ ሰጣቻት አለም ለምለም ናት። ኧረ እባክሽ ተይ እንጂ ሌላ የለሽም። ለምን ከፈተች? የሚገባሽ ከሆነ ለምን ከፈተች ብላ ነው ጨንጓራዋ የተቃጠለ። ይገባሻል አይደል? ለምን ከፈተች ዩቲዩብ? ለምንስ አደገች? ለምን ይሄን ሁሉ የ audience አገኘች? ለምን ይሄን ሁሉ ፍቅር አገኘች? ለምን እንደዚህ አድጋ አየዋት ብላ ቅጥል ድፍት ብላ ቢሳት ብቻ መግባት ነው የቀራት። የሚገባሽ ከሆነ
ሲጀመር መቼም ሀይሚ መሆን ገና ትውለድ እንደውም።
ገደል ግቢ። ሲጀመር ሀይሚ ገና ናት፣ ጀምረዋለች እንጂ አልጨረሰችም። ገና ግማሽ ራሱ አላለችም፣ ሉስ ላይ ናት። ታያላችሁ እናንተ ቅጥል እሷን መሳዮች ገደል ትገባላችሁ አብራችሁ ማለት ነው። ምድር ባለጌው ለውጭ ደግሞ ከዚህ block ነው ማድረግ ሰፈር በላይ ለአንቺ።
ሲጀመር እሷ አይደለችም ዩቱብ ከፍታ ሰጠች። ሀዩዬ ተንቢ መቼ የሀይሚቱ ዩቱብ ከፍታ ሰጠች?
እኮ ማሰጣት ማንም አልሰጣትም። እህቷ ናት ከፍታ የሰጣቻት፣ እህቷ ናት። ሙቤ እህቷ ናት የሰጡት። ስለምንድን ነው የምታወሩት? ኧረ እባክሽ።
እቺ ምቀኛ ናት እንደ ለእነሱ ዩቱብ ከፍታ የምትሰጠው እቺ ከብት ለምን ታሽቃብጣለች?
ታይ መስጣቱን ታይና ሀይሚ እኮ የሚገባችሁ ነገር እኔ ለሀይሚ ጠላቷ እንደሆነች መቼ እንዳወኩ ይገባችኋል። ሀይሚ 50K የገባች ለታ አንድ ቀን ልታከብርላት ራሱ እኮ አልመጣችም። ልታከብርላት ራሱ አልመጣችም። የእሷ ደስታ የሚያዝስታት ቢሆን ኖሮ መክፈቱን ታዩና ሀይሚ እንኳን ይሄን ደረስሽ ከዚህም በላይ ይገባሻል ብላ ራሷ በቤቷ ራሱ መግቢያ ትሰራ ነበር። ሌላው ቢቀር ማለት ነው። ሀይሚ ማለት አንድ ፍሬ ልጅ ናት፣ ትንሽ ናት፣ ገና ታዳጊ ናት። ብዙ ነገር የሚቀራ ልጅ ናት። ገና ምንም ነገር አታወራም። ስለዚህ እንደዛ ማድረግ ነበረበት። ግን እቺ ጥብት ያለች ቅጥል ድፍት ያለች እሳት ገና ምን አይተሻል? ሲጀመር የሀይሚ ማደግ ቅጥል የሚያረጋችሁ ከሆነ ታድጋለች። ሲጀመር ለማየት አብቃችሁ።
ሲጀመር እሷ አድው ናት፣ ምቀኛ ናት። ጭራሽ እንደዚህ ልቀርና ማለት ነው።
ምቀኛ ብቻ አይገልጸውም። ምቀኛ ብቻ አይገልጸውም። አኡዙ ቢላህ። ኧረ ወደዛ።
ይሄ ነገር እውነት ከሆነ እኮ መናገር የለባትም እኮ እሷ።
መልካም የምትባል አሮጊት ደግሞ ምን እንደሆነ ይዛ መጣች። ፈጣሪ ይቅር በላችሁ በኢየሱስም። የተወጋው የእናንተ ላይ ያለ መንፈስ ማለት ነው። የተወጋው እናንተ ሃይሚ ላይ እና ብሩክ ላይ ምንድን ነው?
የጋሼ ልጆች አትወድም፣ አትወድም አውቃለሁ። ወላሂ እንደማትወዳቸው አውቃለሁ። አትወዳቸው፣ በፍጹም አትወዳቸው። ብትወዳቸው እኮ እንደዚህ አታረገም ነበር። ስለማትወዳቸው ነው። ምንድን ነው የምትይው ሰኒ? ህልመኛው ግን ደህና ነሽ የኔ ውድ?
Like አታርጉ የምር።
ምን እሷ ደግሞ እሷ እንረግጣለን። እሷ ምን አለች?
አዎ ዛሬ አወራች እኮ አወራች። እኔም እንደ ለምለም ነው የሚያወራ ምናምን። አረ ብዙ ነገር ነው ያወራችው። ወላሂ ዛሬ ለቃለች። አዎ ዛሬ ለቃለች።
ማናት እንደዛ አለች? እኔ ደግሞ subscribe አንስቻለሁ። የማንም ቶሎ አይመጣልኝም የማንም ቪዲዮ።
መልካም የምትባል።
እሷ ደግሞ አብሮ ገደል ይግቡ። የማንዘር ጎመንዘር ሁለቱም አንድ ናቸው። አፈር ይብሉ ጅቡላ። እነሱ ሲጀምር ብር አለበት ነው የሚፈልጉት። ጌታ ይርዳኝ። አውዝ ቢላ።
ጃንዬ ሰንዬ ሁላችሁም እንዴት ናችሁ?
ደህና ነን። እንዴት ነሽ?
ያው ከምቀኛ ከሸረኛ አላህ ያውጣል።
አውሩ ልጆች አውሩ። ለምንድን ነው አድርጋችሁ አውሩ።
ልጆች ለምንድን ነው የማታወሩት? ወይ ፈጣሪ ትዕግስት ውስጥ።
ምን እናውራ ውዴ፣ ደከመን እኮ የምር።
አይዞሽ አይዞሽ።
ጊዜያችሁ እንድቀናላችሁ እኔ በአብርሽ በና አብርሽ በና እነዚህ በጋሽ ልጆች እኮ በሁሉም እኮ እንደምትቀና ወላሂ አውቃለሁ። ድሮ
እሷ ራሷ ትላንትና ያለችው በደንብ ከሰማችሁ ማለት ነው። ጋሼ ያሉና ታች comment ላይ እንደዛ አለች። ጋሽዬ ማን ነው ደግሞ ምናምን ብላ ወላሂ ሀዘን በጣም እሷ ምን አይነት ቅናተኛ የጋሽዬ ልጆች እንደሆነ ፈጣሪ ያውቃል። በጣም በጣም ማለት ነው። ማንም ግን ማንም ማውራት ትችላለች። ግን ለጋሽዬ ያለው የጋሽዬ ልጆች ያለዋት ጥላቻ ከማንም የበለጠ ነው። እሷ ማለት ነው አብርሽን
የታወቀ እኮ ነው ይሄ ነገር እኮ ከዚህ በፊት እኔ አውርቼዋለሁ።
እንዴት እንደሚጠላት ፈጣሪ ያውቃል። ስለዚህ አሁን በአብርሽ ምክንያት እንትን ማለት ነው ሃይምን እንትን ያደረገች እንዴት ያድጋሉ እነኚህ ልጆች እንዴት እያለች ማለት ነው። እነሱ ናቸው እኮ አሁን ሚዲያ ላይ ያሉትና
ሀይሚ መታለች ወላሂ በይ።
እናንተ ሀይሚ እየመታለች ግን እኮ ሹሩባ አይደል እንደሷ የተሰራችው? አሃ።
የት ላይ ነው የመጣችው?
ምን ልጆቹ እያመጡት ነው። ቲክቶክ ላይ ነው ከሙቢ ጋር።
ልጆች እንዶ ምርቃና ነው ይሄማ ነገሩ የለም። እኔ አሁን ገብቼ አይደለም ወጣሁት። ጉድ እኮ ነው።
እኮ ሲጀመር እሷ እኮ ሹሩባ አይደለች። አሁን ሸዋይዳ
ምን ላይ ነው መጣች?
ጨረቃዬ የኔ ውድ እንዴት ነሽ? እንኳን በደህና መጣሽ።
ከሙቤ ቲክቶክ ላይ ነው። አዎ ከሙቤ ጋር ቲክቶክ ላይ መታለች።
እሺ ፀጉሯን ፈታው ነው።
የድሮ ነው፣ የድሮ ተቀረጸ።
አበ እንትኑ ማነው እንትን ሙቪ ማለት ነው። ይሄ እንትን አይቶ ማለት ነው ፎስታት የድሮ ነው፣ የድሮ ነው እንትን ይሄ ሚዲያ ያለው ነገር አይቶ ነው የፎስተው እንጂ
Okay ቲክቶክ ላይ ራሱ እንትን ዩቲዩብ ላይ ራሱ እየተቀባበሉት ነው።
አዎ ችግር የለም እሱ ማለት ነው እንትን ነው። እና እሷ ደግሞ repost ታደርጋለች። ምንም ችግር የለም ማለት ነው። እሷ ጋር እሷ ሁሉም ነገር ታውቋለች። ሁሉም የሚዲያ ነገር ማለት ነው። አንዳንድ ነገር ታውቋለች እሷ ማለት ነው። የኛ ጀግና ጠንካራ ሴት ናትና
እኔ ቤት ደግሞ ዛሬ እንደውም እኔ ቲክቶክ ላይ ያለች ነው የመሰለኝ። እግዚአብሔርን ሁሉም ነው እንትን አደረገችው፣ ግን እየዘቀዘቅኩት አላደረገችም ምንም።
ስለዚህ ማለት ነው ልጅ ሰኒ የኔ ውድ ማለት ነው እናንተ እሷን ፎስቱ፣ እሷን ቪዲዮ እሷን እንትን ዝም ብሎ ቆሟል። እኔ እንጃ ሰይጣን ገባ። ይሄን እነኚህ ማለት ነው ልጅ ላይ ትንሽ ላይ ማለት ነው በጣም መጥፎ ነገር እየሰሩ ነው። አንዱ አፈቅራለሁ እያለ ይመጣል፣ አንዱ ወዳታለሁ እያለ የኔ ናት እያለ ይመጣል። ዩቲዩብ ላይ ራሱ ማለት ነው እንደዛ እንደዛ እያሉ ልጅቷ እንትኗ subscribe ዝም ብሎ ቆሟል። ዝም ብሎ ነው የቆመውና በእናታችሁ በእናታችሁ አምጥታችሁ ፖስቱ።
ሁሉም ልጆች ማለት ነው ይስሙ። ሁሉም ልጆች ቪዲዮ ልክ እንደታየ ማለት ነው። ልክ እንደታየ ቆርጠው የሚያመጡ ልጆች አይቁረጡ። እሱ ጋር ነው ችግር እየተባለ ነው።
አይቁረጡ በእናታችሁ በእናታችሁ። ስለዚህ ደግሞ በዛ ላይ ደግሞ አንድ ነገር ልንገራችሁ። እሷ ቪዲዮ እንትኖ ማለት ነው በጣም እየሄደ አይደለም፣ subscribe ዝም ብሎ ቆሟል። አንድ ወር ሆኗል። እና ይሄ የሰይጣን መንፈስ ነው። ምክንያቱም ብዙ ሰዎች እየቀኑ ደግሞ dislike እያደረጉ ሊሆን ይችላል። ሰው ይወዳል ይወዳል ትላላችሁ እንጂ በጣም መጥፎ ሰው በዝቷል። እኔ ብዙ እያየሁ ነው አሁን ታች ላይ ራሱ ማለት ስለዚህ እንደዛ አይነት እንደዛ አይነት ነገር ሲፈጠር እናንተ እናንተ
በጣም መጥፎ በጣም እግዚአብሔርን በጣም አብዝተውታል። በጣም በጣም አስመሳይ ናቸው ሁላቸው አስመሳይ ወላ YouTuber ወላ ትናንሽ YouTuber ኦች።
ስለዚህ ቦታ አትስጡ ለማንም ማለት ነው።
ቆይ እነሱንም እንመጣላቸዋለን።
ማንም አስመሳይና ለ subscribe እና ለ follow like ብቻ ነው የምሮጠው ሁሉ ማለት ነው። ስለዚህ እንደዚህ አይነት ነገር ሲፈጠር ጥሩ ጥሩ ነገር ጽፈት ጽፋችሁ ለእሷ ጥሩ ጥሩ የመኛችሁ ከጎን ነኝ ምናምን እያላችሁ ጻፉ፣ ፖስቱ። የእሷ ቪዲዮ የእሷ እንትን ቲክቶክ ምንድን ነው subscribe ሄዳችሁ ቪዲዮ እዩ እንጂ እንደዚህ አይነት ኮተት ነገር ይዛችሁ live ከፍታችሁ እየዘቀዘቃችሁ እንትን እያላችሁ እንዳትተቀመጡ በእናታችሁ። ደስ አይልም ራሱ ማለት ነው። እሷ ሲታይ ደስ አይልም። ሚዲያ አንድ እግር ማስቆመት ትችላላችሁ እኮ እናንተ አንድ እግር። ምክንያቱም ብዙ ጥሩ ነገር እየፎሰታችሁ መጥፎ ነገር ሳይሆን ጥሩ ጥሩ ነገር ራሱ ብሩኬ በጣም ነው ትላንትና የተናደደው። ብሩኬ በጣም ትላንትና ተናድደው ነበረ። ለሱም ደግሞ ጥሩ ጥሩ ነገር እየፈሰታችሁ ፈስቱ ካላስ።
አንቺ አዳምጪ። ምንድን ነው የሚጮው? ይጮህብሽ መጋኛ ማለት ነው። ስሚኝማ እናንተ አዲስ ሰው ቲክቶክ ላይ ዩቱብ ላይ ከመጣ screenshot እያደረጋችሁ መስራት ቀርቶ ሀይሚን እና ብሩኬን ብቻ ስሩ። አዎ።
ብቻና ብቻ ማለት ነው። አንድ እግር አስቆሙ ሚዲያ ማለት ነው እንጂ ጥሩ ጥሩ ነገር ጋር እንጂ ይሄ ምንድን ነው የዘቀዘቃቸው ምንድን ነው ይሄ? እንዴት እንደሚያስጠላ ጥሩ ፎቶ የለም እንደለነሱ እንዴት እንደሚያምር ፎቶ አለ።
አንቺ ይዘቀዝቁ፣ ቲምቢን ይዘቀዝቁ። ምን አገባሽ አንቺ? ቲምቢን ትዘቀዝቅ፣ እሷ ነች ነገር ያመጣች።
ቆይ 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 እሱ ችግር የለም።